ሰዎችን እንደ መጽሐፍ ለማንበብ የሚረዱ የሳይኮሎጂ እውነታዎች። አንደኛ፣ አይናቸውን ከጨፈኑ። ሰዎችን እያዋራችኋቸው አይናቸውን የሚጨፍኑ ከሆነ ከእናንተ መደበቅ የፈለጉት ነገር እንዳለ ልታውቁ ይገባል። ይህን የሚያደርጉት ደግሞ ለእናንተ ካላቸው scarcity ወይንም ፍራቻ ነው። ሁለተኛ፣ ፊታቸውን ለእይታ ካመቻቹ attractive ወይንም ሳቢ ሆነው መቅረብ ስለፈለጉ ነው። ይህን የሰውነት ቋንቋ ወይንም body language ሴቶች በጣም ይጠቀሙታል። ሶስተኛ፣ እጃቸውን የሚያጣምሩ ሰዎች። ይህ በጣም የተለመደ የሰውነት ቋንቋ ነው። ይህ የሚያሳየው ደግሞ እነዚህ ሰዎች ማውራት እንዳልፈለጉና ደስተኛ አለመሆናቸውን ነው የሚያሳየው። አራተኛ፣ የሰውነት አቀማመጣቸውን ካስተካከሉ በእናንተ ፊት ቆንጆ ሆነው መታየት ፈልገዋል ማለት ነው። ይህንን body language ወይንም የሰውነት ቋንቋ ሴቶች በጣም ይጠቀሙታል። እንደዚህ የሚያደርጉት ደግሞ በእናንተ ፊት ቆንጆ መሆን ስለሚፈልጉና ከእናንተ ጋር ጊዜ ማሳለፍ ሲፈልጉ ብቻ ነው። አምስተኛ፣ በጣም ከቀረቧችሁ። ሰዎች በጣም ቀርበዋችሁ የሚያዋሯችሁ ከሆነ ለእናንተ ያላቸውን ፍቅር እያሳዩአችሁ ነው፣ ወይም በጣም ከእናንተ ጋር ጊዜ ማሳለፍ ፈልገዋል። አምስተኛ፣ ከራቋችሁ። ይህ የሰውነት ቋንቋ የሚያሳየው ሰዎች በእናንተ ንግግር ወይንም ሁኔታ አለመሳባቸውን ነው። ሰባተኛ፣ በሁለት እጃቸው ከጨበጧችሁ። ይህ የሰውነት ቋንቋ የሚያሳየው እነዚህ ሰዎች ታማኝ መሆናቸውንና በእናንተ ላይ እምነት እንዳላቸው ነው። ይህን ነገር ፖለቲከኞች በጣም ይጠቀሙታል። ስምንተኛ፣ ከረባታቸውን የሚያስተካክሉ ሰዎች። እነዚህ ሰዎች በጣም ለሚወዷት ሴት የሚያሳዩት ምልክት ነው። ይህም በእሷ ፍቅር መውደቃቸውን ያሳያል። ዘጠነኛ፣ የሚያዩአችሁ ከሆነ። ብዙ ጊዜ ሰዎች የሚወዱትን ሰው ሲመለከቱ የአይናቸው የውስጥ ክፍል ወይም pupil በ4 እጥፍ ያድጋል ወይንም ይጨምራል። ክቡራን የዩቲዩብ ቻናላችን ተከታታዮች፣ የዛሬ ዩቲዩብ ቪዲዮአችን ይመስል ነበር። ስለተከታተላችሁኝ በጣም አመሰግንኩ። በቀጣይ ቪዲዮ መለሳለሁ። እስከዛው subscribe ያደረጋችሁ ሌሎች ቪዲዮዎችን እያያችሁ ጠብቁኝ።